ንጹሕ ያልሆነ ምግብ ክፍት ያደረ በልቶ ልምሾ ሆነ ታሞ በደዌ ተመቶ ኡዙር ተዛመተ ለሌላም ተረፈ ባበደ ውሻ እንደተለከፈ። መድኃኒት ነበረ አዋቂ ጠፋ እንጂ ከሞት የሚያድነው ይህን ያደም ልጅ። ምግቡም አንቺ ነሽ ጽዳቱም ሂጃብ በሽታው ዝሙት ነው የገላሽ ሰበብ። ህመምተኛው ዚና የተዳፈረሽ ውሻውም ኃጢአት ነው ሸይጧን አመጣሽ። መድኃኒቱም ቶባ ጠንካራ ንሳ።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على نبينا محمد وعلى آله وصحبه أجمعين። እንደምን ሰነበታችሁ የሃሩን ቲዩብ ተመልካቾቻችን። ባለፉት 2 ሳምንታት ስለ ዝሙት እያነሳን ስንወያይ ቆይተናል። እንደዚሁም የመጽሐፉም ርዕስም ሆነ እንደዚሁም ደግሞ የውይይታችን ርዕስ በዝሙት መዘመን ስልጣኔ ወይስ የዓለም ፍጻሜ ምልክት ይላል። ስልጣኔ ወይስ በዝሙት መዘመን የሚለው ርዕስ ለምን ሰጠው ብላችሁ ልጠይቁኝ ትችላላችሁ። እንዴት ነው ሰው በዝሙት የሚዘምነው? ዘመናዊነትን እኛ ስናስብ ለተሻለ ነገር ነው፣ ለቴክኖሎጂ ምጥቀት ነው፣ ለሚዲያ ምጥቀት ነው፣ ለቁሳዊነት እድገት ነው ብለን ልናስበው እንችላለን። እንዴት ሰው በዝሙት ይዘምናል ብላችሁ ምናልባትም ልጠይቁ ትችላላችሁ። ርዕስ ውስጥ ተገቢ ነው ወይ ብላችሁ ልጠይቁ ትችላላችሁ። ስለዚህ ሰው በዝሙት ዘመነ የሚባለው ምን ሲሆን ነው የሚለውን ነገርም ከወዲሁ መጥቀስ ይፈልጋል ማለት ነው። አንድ ሰው በዝሙት ዘመነ ሲባል ምን ሲያደርግ ነው? ይህን ነገርም በግልጽ መነጋገር ያስፈልጋል። ሰዎች በዝሙት ዘመኑ ሲባሉ ዘመናዊ ቴክኖሎጂዎችን፣ ዘመናዊ መሳሪያዎችን በመጠቀም ዝሙትን ሲያስፋፉ ነው። ዘመናዊ ቴክኖሎጂዎችን፣ ዘመናዊ መሳሪያዎችን በመጠቀም ዝሙትን የሚያስፋፋ ሰው በሙሉ፣ ማህበረሰብ በሙሉ፣ ግለሰብ በሙሉ በዝሙት ዘምኗል እንላለን። ለምሳሌ ዘመናዊ ቤት ሰርቶ ለዝሙት የሚያከራይ ከሆነ፣ ለእንግዳ መቀበያነት የሚያከራይ ከሆነ፣ እንደዚሁም ደግሞ ለመሸታነት የሚያከራይ ከሆነ፣ አልኮልን በመጠቀም አስካሪ መጠጥን፣ ሙዚቃን በመጠቀም፣ የተለያዩ ፋሽኖችን በመጠቀም፣ ወሲብ ቀስቃሽ አለባበስን በመጠቀም፣ social media ን በመጠቀም፣ mass media ን በመጠቀም፣ ሲኒማ ቤትን በመጠቀም፣ የተለያዩ ዘመኑ ያመጣቸውን ቴክኖሎጂዎችና ቁሳዊ ነገሮችን በመጠቀም ዝሙትን የምናስፋፋ ከሆነ በዝሙት ዘምነናል ማለት ነው። በመሰረቱ መዘመን ሲባል፣ ዘመናዊነት ሲባል የማህበረሰቡን ችግር፣ የህብረተሰቡን እንከኖች በዘመናዊ መልክ መፍታት ማለት ነው። Dictionary ስናይ modernization ማለት የህብረተሰቡን የህዝቡን ችግሮች በዘመናዊ መልክ መፍታት ነው። ለህዝቡ ችግሮች ዘመናዊ መፍትሄዎችን ማቅረብ ነው። ለሀገር የሚበጅ ለወገን የሚበጅ ዘመናዊ አስተሳሰብን ማራመድ ነው። የአሁኑ ሰው ግን የአሁኑ ትውልድ አካሄድ ግን እንደዛ አይደለም። ምን እየተሰራ ነው? ሰው ምን ላይ ነው የተሳተፈው? ብዙዎቻችን የምናየው ነው። በየቦታው መሸታ ቤት ተስፋፍቷል። በየቦታው ወሲብ ቀስቃሽ ሙዚቃዎች ይሰማሉ። በየቦታው ዘፈኖች ይሰማሉ። በየቦታው እርቃንነት ይታያል። ወሲብ ቀስቃሽ አለባበስ፣ በየቦታው ፋሽን፣ በተለይም በተለይም ፖርኖግራፊ፣ የወሲብ ፊልም የምንላቸው፣ የወሲብ ምስሎች የምንላቸው፣ የወሲብ መጽሔቶች የምንላቸው፣ social media ዎችን በመጠቀም ዛሬ ሰው ምን እየሰራ ነው? ኸይር ነገር እየሰራበት ነው ብለን ነው የምናስበው አብዛኞቻችን፣ ግን አይደለም። አብዛኛው ሰው social media ንም ይሁን mass media ንም ይሁን ለምንድን ነው እየተጠቀመበት ያለው? ብልግናን ለማስፋፋት ነው። ዝሙትን ለማስፋፋት ነው እየተጠቀመበት ያለው። Social media ውስጥ የሚለቀቁትን ነገሮች እኒ ፌስቡክ ላይ የሚለቀቁ መረጃ፣ አብዛኛው መረጃ እኒ ምን እያደረገ ነው? ሴቷ እኮ እንዲህ ልብሷን ለማውለቅ ስትታገል ነው የምናየው። ጡት ማሳያዋን ስታሳይ ነው የምናየው። ፌስቡክ ላይ ከትንሽ እስከ ትልቅ ይህን እያየን ፌስቡክ ላይ ምን አይነት መረጃ ነው እየተለቀቀ ያለው? በእውነቱ አብዛኛው የጽድቀት መረጃ ነው። አብዛኛው የኸይር መረጃ ነው። ሰው ወዴት የሚገፋ ነፍስያ የምትፈልጋቸው ነገሮች ነው እየለቀቁ ያሉት። ሰው በቀላሉ ስሜታዊ መንገድ እንዲከተል እያደረጉ ነው፣ ወደዛ እየጠሩ ነው። ስለዚህ ዝሙት በየሜዳው እየተሰበከ ነው። ይህንንም ደግሞ ቴክኖሎጂም እያገዘው ነው፣ ሳይንስም እያገዘው ነው፣ ስልጣኔ እያገዘ ነው።
ዛሬ ዛሬ ሰዎች ዘመናዊ ቤትን ሰርቶ ለምን እየተጠቀሙበት ነው? ለብልግና እየተጠቀሙበት ነው። ለመሳጅ ቤቶች እያከራዩ ነው። ለመጠጥ ቤቶች እያከራዩ ነው። ለባንክ ቤቶች እያከራዩ ነው። እስቲ በአዲስ አበባ ሁኔታ እንውሰድ። ባንክ ቤቶች ምን ያህል ተስፋፍቷል? እያንዳንዱ አዳዲስ ህንፃዎች ሲሰሩ ቀድሞ የሚከራየው ማን ነው? ቀድሞ ማስታወቂያ ነው የሚለጥፈው ማን ነው? ባንክ ቤት ነው። ዙሁረ ዚና፣ የዚና ይፋ መውጣት፣ ዙሁረ ሪባ በግልጽ እያየን ነው። ሁለቱ ደግሞ የተያያዙ ነገሮች ናቸው። ለዚህም ነው ረሱል ዓለይሂ ሰላቱ ወሰላም ኢዛ ዘሀረ ዚና ወሪባ ፊ ቀርየቲን ፈቀድ አህሉ አላ አንፉሲሂም ገደበላህ። በአንዲት መንደር ውስጥ በአንዲት ከተማ ውስጥ ዝሙት ይፋ ከወጣ፣ ዚና ይፋ ከወጣ፣ ብሎም ደግሞ ሪባ ይፋ ከወጣ፣ ሪባ ማለት እንደዚህ እንግዲህ በየቦታው የምናየው ባንክ ቤት ማለት ነው። በየህንፃው ላይ በየሰፈሩ የምናየው ባንክ ቤት ማለት ነው። እንደዚህ ይፋ ከወጣ አሉ። እኔ አይደለሁም ረሱል ናቸው የተናገሩት። ይፋ ከወጣ እነዚህ ሰዎች አሉ ማንም ይሁን ማን በዛ ከተማ ውስጥ የሚኖር፣ ማንም ይሁን ማን በዛ ከተማ ውስጥ የሚኖር ፈቀድ አሐሉ አላ አንፉሲሂም ገደበላህ፣ በራሳቸው ላይ የአላህን ቁጣ ተገቢያቸው አድርጓል፣ ፈቅዷል፣ ፈቅዶ ተቀብሏል። ዚና ሲስፋፋ ይሄ ነው እንግዲህ መዘዙ። የአላህን ቁጣ ያስከትላል፣ ጥፋትን ያስከትላል። ዛሬ ዛሬ ምሽት ላይ ወጣ ብትሉ ስንት ነገሮች ይሰራሉ። ቀን ቀን ስንት ነገሮች ይሰራሉ። ቤርጎች በዝሙት ጥንዶች እየተያዙ፣ ፔንሲዮኖች በዝሙት ጥንዶች እየተጨናነቁ፣ አልጋ ቤቶች እየተጨናነቁ፣ ሰው ማታ አልጋ እንኳን ማግኘት የማይችልበት አግባብ ነው ያለው። ሀታ ሙስሊሞች በየፔንሲዮኖቹ እየታዩ ነው። በየመሸታ ቤቶቹ እየታዩ ነው። በየእንግዳ መቀበያ guest house ኦች የምንላቸው እየታዩ ነው። ሙስሊሙ እየታየ ነው። አድርጎ አይን የመክፈትና ለትውልዱ አስበው የመናገር ጉዳይ ነው። እንግዲህ ብዙ ነገሮች የምናስባቸው የምናያቸው ሴቶች ለወሲብ ንግድ ወጥቶ ራሳቸውን በየቦታው አስቀምጦ አቁሞ ራሳቸውን ለማሻቀጥ ሲቆሙ እናያለን፣ እያየን ነው። አንድ ሰው ድንገት መኪና እነሱ አጠገብ ቢቆም እዛ ውስጥ ዘሎ ለመግባት የሚያደርጉትን ጥረት እያየን ነው። ስለዚህ ዝና በግልጽ የሚሰሩ ዝናዎች በአንዳንድ መንደርማ ማታ ማታ በግልጽ የሚሰሩበት አግባቦች አሉ። በየቦታው በግልጽ መንገድ ዳር ዙሁረ ዚና እያየን ነው። ይሄን ነገር ማውገዝ ከኛ የሚጠበቅ ነው የሚሆነው። ዚና በጣም ተስፋፍቷል። በዓለም አቀፍ ደረጃ በሀገር አቀፍ ደረጃ ተስፋፍቷል። ሙስሊሞች ዘንድም ይሄው ነገር ተጋብቶ ተስፋፍቷል። ዝም የምንልበት አግባብ የለም። ባለፈው ሳምንትም ለመጥቀስ እንደሞከርኩት ሙስሊሙ ከሌላ የሚለየው መጥፎን በመከልከሉና ጥሩን በማዘዙ በአላህ በማመኑ ነው። ለዚህም ነው አላሁ ዐዘ ወጀለ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተአሙሩነ ቢልማዕሩፍ ወተንሐውነ ዐኒል ሙንከር ወቱእሚኑነ ቢላህ አለ። እናንተ እኮ ለህዝቦች የተገለጸች ምርጥ ህዝብ ናችሁ። ለሰው ልጆች ከተገለጹት ህዝቦች ምርጥ ናችሁ። ለምን አለ መስፈርቱን፣ አንድም በኸይር ታዛላችሁ፣ በመልካም ነገር ታዛላችሁ፣ በጽድቀት ነገር ታዛላችሁ፣ አንድም ከመጥፎ ነገር ትከለክላላችሁ፣ እንደዚሁም ደግሞ በዋናነት በአላህ ታምናላችኋል። ሙስሊም ከሌላ የሚለየው በእነዚህ ሶስት ታላላቅ አበይት መሰረቶች ነው። ስለዚህ ዝና ሲስፋፋ ዝም ካል፣ ሪባ ሲስፋፋ ዝም ካል ከሌላው በምን ትለየን? የቱ ጋር ነው መለየው? ሌላውንም አላህ ነው የፈጠረው። ሌላም እንደኛው ሰው ነው። እናት አለው፣ አባት አለው፣ ዘር አለው። መነሻችንም አንድ ነው። ስለዚህ ይሄን ጉዳይ ዝም የምንለው ጉዳይ አይደለም። ሐቂቀተን ዝና እየተስፋፍቷል። ለዚህም ነው በዝሙት መዘመን ማለት ለመግለጽ የተፈለገው ዘመናዊ ቴክኖሎጂዎችን፣ ዘመናዊ መሳሪያዎችን፣ ሚዲያዎችን በመጠቀም ዝሙትን ማስፋፋት ነው። ህብረተሰቡን መበከል ነው። ጸያፍ ድርጊቶችን በህብረተሰቡ ውስጥ ማስፋፋት ነው። በተለይ ፖርኖግራፊን በመጠቀም ዝሙትን ማስፋፋት ነው በዝሙት መዘመን ማለት። ስለዚህ አንድ ሰው በዝሙት ዘምኗል ሲባል በወሲብ ንግድ ላይ እየተስፋፋ ነው። በ message፣ በማህበራዊ ድረ ገጾች፣ በኢሜይል፣ በ flash፣ በ hard disk ም ይሆናል የወሲብ ፊልም የሚላላክ ከሆነ የ pornography image ኦችን የሚላላክ ከሆነ በዝሙት ዘምኗል። አላህ ግን ምንድን ነው ያለው? በእስላም ግን ልብ በሉ ተመልካቾቻችን፣ አላህ ያለው ዝናን አትቅረቡን፣ ولا تقربوا الزنا ነው። በሌላም የቁርአን አንቀጽ ولا تقربوا الفواحش ما ظهر منها وما بطن፣ ጸያፍ ድርጊቶችን በሙሉ አትቅረባቸው፣ ግልጽ የሆነውንም ድብቅ የሆነውንም አለ። የአላህ ትእዛዝ ግልጽና ግልጽ ነው። እኛ ግን ሐቂቀተን በዝሙት ዘመነናል። እንደው የአላህን ትእዛዝ ገልብጠን የተረዳን እስክመስል ድረስ፣ ከአላህ ሕግ ጋር ሙግት የገጠምን እስክመስል ድረስ ስንቶቹ ናቸው ሙስሊም ወንዶች ሙስሊም ሴቶች ምን እየሰሩ ነው? ፔንሲዮኖች አካባቢ ምን እየተሰራ ነው? አይታችኋል። ስለዚህ በዝሙት መዘመን ማለት ዘመናዊ መሳሪያዎችን፣ ዘመናዊ ቴክኖሎጂዎችን፣ ዘመናዊ ቤቶችን፣ ዘመናዊ መሳሪያዎችን በመጠቀም ዝሙትን መስፋፋት ማለት ነው። ለዚህም ነው ርዕስ የሰጠሁት። ሰው አሁን ሐቂቀተን በተቻለ መንገድ ዝሙትን ለማስፋፋት ነው። የሆነ ስራ ይጀምርና ሱቅ ሸቀጣ ሸቀጥ ለመሸጥ ምን ያደርጋል? እቃው ስለማይሸጥልኝ አንዲት ቀሽት ሴት ላምጣ ብሎ እሷን እንደ ማሻሻጫ ያደርጋል። እንደ promotion የምንለው ማለት ነው። በአሁኑ ሰዓት ምግብ ቤት፣ ሬስቶራንት፣ Islamic restaurant እንኳን ሌላው የተለመደ ነው። እነሱ እንኳን ቀሽት ሴት ካላስገባን ሰው አይመጣልንም የሚል እሳቤ ላይ ደርሷል። አያችሁ፣ ካፍቴሪያ ሴት ካላስገባው ምን እያደረግን ነው? ቢዝነሳችን በሙሉ እዛ ውስጥ ከዛ ጋር እያያዝን ነው፣ ከዝሙት ጋር እያያዝን ነው። ስለዚህ በዝሙት መዘመን በእውነቱ እየታየ ነው። ወዴት እየሄድን እንደሆነ አናውቅም። ስለዚህ አሁንም ቢሆን ከዚህ ወጥተን ዘመናዊ ቴክኖሎጂዎችን የህብረተሰቡን መፍትሄ፣ የህብረተሰቡን ችግር፣ የህብረተሰቡን እንደዚሁም ደግሞ ስሞታዎች የምንፈታበት መሆን አለበት። ቴክኖሎጂዎች፣ በእጃችን የገቡ መሳሪያዎች፣ በእጃችን የገቡ ቴክኖሎጂዎች፣ ማንኛውም ያለን ዘመናዊ ነገር የህዝቡን ችግር የምንፈታበት መሆን አለበት እንጂ ጸያፍ ድርጊቶችም የምናስፋፋበት መሆን የለበትም። ጸያፍ ድርጊቶችን ማስፋፋት ማለት በእሱ መዘመን ማለት ነው። ይሄ ፈጽሞ ተቀባይነት የለውም ከእስላም አንጻር። ስለዚህ ሰዓት አልቋል መሰለኝ። የተከበራችሁ ተመልካቾቻችን፣ የሀሩን ቲዩብ ተመልካቾቻችን፣ እንግዲህ እስካሁን ስናቀርብ የነበረው ይህን ይመስላል። በዝሙት መዘመን ማለትም ለማለት የተፈለገው ይህንን ነው። ሁላችንም ራሳችንን እንጠይቅ እስቲ። እጃችን ላይ ባሉ ዘመናዊ ነገሮች ምን እየሰራንበት ነው የሚለውን ራሳችንን እንጠይቅ። በሞባይላችን ምን እየሰራን ነው? በኢሜይላችን ምን እየሰራን ነው? በ social media ዎቻችን ምን እየሰራን ነው? በቴሌቪዥኖቻችን ምን እያየን ነው? እርቃንነትን እያየን ነው። እነዚህን በምንድን ነው የዘመን ነው? በኸይር ነገር ነው ወይ የዘመን ነው? በጥሩ ነገር ነው ወይ የዘመን ነው? በሚዲያዎቻችን ባለን መሳሪያዎቻችን በጥሩ ነገር አዘናል ወይ? ከዝሙት ከልክለናል ወይ? በትዳር አዘናል ወይ? በተቃራኒ ደግሞ እነዚህን ነገሮችን እያሰብን እንድንቆይ እጠይቃለሁ። እንግዲህ የዛሬው ፕሮግራማችን በዚህ ላይ ያበቃል። ስላዳመጣችሁን አመሰግናለሁ። ወጀዛኩላሁ ኸይረን። አሰላሙ አለይኩም ወረሕመቱላህ ወበረካቱሁ።
ንጹሕ ያልሆነ ምግብ ክፍት ያደረ በልቶ ልምሾ ሆነ ታሞ በደዌ ተመቶ። ኡዙር ተዛመተ ለሌላም ተረፈ ባበደ ውሻ እንደተለከፈ። መድኃኒት ነበረ አዋቂ ጠፋ እንጂ ከሞት የሚያድነው ይህን ያደም ልጅ። ምግቡም አንቺ ነሽ ጽዳቱም ሂጃብ፣ በሽታው ዝሙት ነው የገላሽ ሰበብ። ህመምተኛው ዚና የተዳፈረሽ ውሻውም ኃጢአት ነው ሸይጧን አመጣሽ። መድኃኒቱም ቶባ ጠንካራ ነሳ።